አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች፣ ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምነግራችሁ እናንተ ወደፊት መሆን ለምትፈልጉት ነገር እንዴት ብቁ መሆን አለባችሁ የሚለውን ነው። ሁላችንም ወደፊት ማሳካት የምንፈልገው ነገር ይኖረናል። እንዲሁም ሳድግ እንዲህ ብሆን ብለን የምንመኘው ነገር ይኖረናል። ዶክተር መሆን፣ ፓይለት መሆን፣ የፋብሪካ ባለቤት መሆን እንፈልግ ይሆናል። ሳንለፋ፣ ሳናቅድ፣ ማድረግ ያለብንን ነገራቶች ሳናደርግ ምኞት ብቻ በቂ አይሆንም። ስለዚህ ካሁኑ ለምንፈልገው ዓላማ ራሳችንን ማዘጋጀት አለብን። ለምሳሌ እኔ ጋዜጠኛ መሆን የምፈልግ ከሆነ በየጊዜው የዜና ዘገባዎችን፣ ጥናታዊ ፊልሞችን ማዳመጥና ማየት አለብኝ። እንዲሁም እንደ ጋዜጣ ያሉ ጽሁፎችን በብዛት ማንበብ አለብኝ። በተጨማሪም ጽሁፎችን እየጻፍኩኝ ሰው ፊት ቆሜ ማቅረብ መለማመድ ይጠበቅብኛል። እናንተም መሆን የምትፈልጉትን ካወቃችሁ ለወላጆቻችሁ ወይም ለአስተማሪዎቻችሁ በማማከር ለዛ ነገር የምትፈልጉትን ቅድመ ዝግጅቶች ማድረግ አለባችሁ። ለዛሬ ያዘጋጀሁላችሁ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ቆዩ። ይህንን አባባል ታውቁታላችሁ? Life is far better with friends፣ ማለትም ህይወት ከጓደኛ ጋር በጣም የተሻለች ናት። ይህ አባባል በሰዎች ላይ ብቻ የሚያበቃ አይደለም። ለዚያም ነው አንዳንድ እንስሳቶች ለምግብ፣ ለመጠለያና ለመከላከያ እርስ በርስ የሚተማመኑበትን መንገድ ያገኙት። ምንም ያህል የተለያዩ ቢሆንም በሚገርም ሁኔታ ተስማምተው ይኖራሉ። ለዚህም የሚሆን አንድ ምሳሌ ልንገራችሁ። ውሻና ዶሮ በጭራሽ የማይስማሙ እንስሳት ናቸው። ግን ዛሬ የምነግራችሁ ከተለምዶ ወጣ ያለ ነው። ሜቤል የተባለ አውራ ዶሮ እግሩ ተሰብሮ እንዲድን ባለቤቱ ወደ ቤቱ አመጣው። በሚገርም ሁኔታ ቤት ውስጥ በነበሩት ከነጫጭ ቡችላዎች ጋር ለየት ያለ ግንኙነት ፈጠረ። የቡችላዎቹ እናት ቡችላዎቹን ካጠባቻቸው በኋላ አውራ ዶሮ በክንፉ አቅፎ ያሞቃቸው ነበረ። እንዲህ አይነት የእንስሳት ጓደኝነት ያያችሁ ከሆነ ለእኛም ንገሩ። ውድ የሱና ልጆች፣ የዛሬው እኛ ጊዜ የተሰኘው ፕሮግራማችን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው የሱና ልጆች።